السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، إن شاء الله የዛሬ ጥያቄና መልስ ፕሮግራማችንን እንጀምራለን። ከዚያ አኳያ ዛሬ የተላከውን የመጀመሪያውን ጥያቄ እናያለን ማለት ነው። የመጀመሪያውን ጥያቄ እናያለን። የመጀመሪያው ጥያቄ የሚሆነው የመጣው ማን የሚል ነው። እህታችን አሕባሽ ይጥፋ ተውሂድ ይስፈን የምትለው ምን ትላለች? እኔ እንደተማርኩት ካፊሮችን ወዳጅ አድርጋችሁ እንዳትይዙ አትመሳሰሉ የሚል ነው። በዚህ ሰሞን አንድ ቪዲዮ FB ላይ ተለቆ አይቼ ነበረ። ከክርስቲያኖቹ ተቀራርቦ ከመቀራረብም በደንብ አንድ ሆኖ እንዲያውም ቄሱ ከቁርአን ሱረቱ ማኢዳን አንቀጽ 82ን ጠቅሶ ነበረ ሲያስረዳ የነበረው። እሺ ጠይብ ነዓም፣ ይሄ ነገር በቅርቡ ብዙ ጊዜ ይታያል። ያኒ ድሮም አልፎ አልፎ እንደዚህ ነገር ይታይ ነበረ። በቅርቡ ደግሞ ብሶባቸዋል። በተለይ ደግሞ እነዚህ የቢድዓ ሰዎች የሚያደርጉት ነገር ነው። አልአህባሽ ወልኢኽዋን ሙስሊሚን ሁለቱ በተለይ አላህ Subhanahu Wa Ta'ala ቁርአን ላይ ነግሮናል ካፊሮችን ወዳጅ ማድረግ እንዳሌለብን፣ እኛም ከነሱ ዲን የጠራ መሆናችንን እነሱም ከኛ ዲን የጠሩ እንደሆነ፣ ከዲን ጋር የሚገናኝ ነገር ላይ ምንም አይነት ሙዓመላ እንደማናደርግና ማድረግም እንዳሌለብን ነው አላህ Subhanahu Wa Ta'ala የነገረን። እነዚህ ታዲያ ሙስሊሞችን እንወክላለን የሚሉት ግን እነሱ የራሳቸውን ዓላማ ለማሳካት የሚንቀሳቀሱ፣ ሙስሊሞችን እንወክላለን በማለት ግን እነሱ ለአንድ ለፖለቲካ ፓርቲ የሚንቀሳቀሱ፣ ሙስሊሞችን እንወክላለን ብሎ ሙስሊሞችን ደረጃቸውን ዝቅ የሚያደርጉ ሰዎች ናቸው እንደዚህ አይነት ስራ የሚሰሩት እንጂ ከካፊሮች ጋር እንደዚህ አይነት አላቃ አያስፈልግም። ሩበማ እንደ አገር ላይ አገሩ የሁሉም ስለሆነ ከነሱ ጋር እንኖር እንችላለን። ጎረቤት ሆኖ የነሱን ሐቅም እንጠብቃለን። ሐታ ለቅሶ ካለባቸው አጠገባቸው እንሆናለን። ሰርግም ካለ አጠገባቸው እንሆናለን። ግን በዲን ጉዳይ ላይ እነሱ መጥቶ ቁርአን እየፈሰሩልኝ ወይም ደግሞ አፍጡር ፕሮግራም እየተባለ ትልቅን መስቀልን ተሸክሞ መጥቶ ይዞልኝ እንደዚህ እያሳየ ይሄ ከሸሪዓ ጋር የሚጋጭ አላህ Subhanahu Wa Ta'ala የከለከለን ነው። ቁርአን ላይ አላህ Subhanahu Wa Ta'ala የከለከለን ነገር ነው። ከማ ቃለ ጀለ ወዐላ ፊ ሱረት አልማኢዳ ላይ እንደዚህ ይላል አላህ Subhanahu Wa Ta'ala፣ አዳምጡ በደንብ። ቃለ ጀለ ወዐላ ያ አዩሃ አለዚነ አመኑ ላ ተተኺዙ አልየሁደ ወነሳራ አውልያአ ባዕዱሁም አውልያኡ ባዕድ ወመን የተወለሁም ሚንኩም ፈኢነሁ ሚንሁም ኢነ አላህ ላ የህዲ አልቀውመ አዛሊሚን። እናንተ በአላህ ያመናችሁ ሰዎች ወይ ላ ተተኺዙ እንዳትይዙ እንዳታደርጉ አልየሁደ የሁዶችን ወነሳራ ነሳሮችን ክርስቲያኖችን አውልያ ወዳጆች እንዳታደርጓቸው፣ ባዕዱሁም አውልያኡ ባዕድ ከፊሉ ለከፊል ወዳጅ ነው ስለነሱ ጋር። ወመን የተወለሁም ሚንኩም ፈኢነሁ ሚንሁም ከእናንተ ውስጥ እነሱን ወዳጅ የሚያደርግ ሰው ካለ ፈኢነሁ ሚንሁም እሱ ከነሱ ጋር ነው። ኢነ አላህ ጌታ ላ የህዲ አልቀውም አዛሊሚን እነዛ በደለኞችን አላህ Subhanahu Wa Ta'ala አይመራምና ወደ ትክክለኛ መንገድ አይመራቸውም። ከዚያ አኳያ በዚህ መልኩ የሚታየው ከሸሪዓ ጋር የሚጋጭ ነው። ለነገሩ ይሄ እኮ አያስገርማችሁ። ለምን ያስገርማችኋል? ከተወሰነ በፊት ራሱ መጅሊሱን ወክላል የሚለው ሙፍቲ የሚባለው ምን ነበር እያለ የነበረው? እኔ እኮ ከሙስሊሞች የበለጠ ክርስቲያኖች ናቸው የሚወዱኝ ነው የሚለው። እንደ የሚል ሰው እኮ ነው፣ አያፍርም። ልዩነት የለንም፣ እነሱ በስመ አብ ይላሉ፣ እኛ ቢስሚላህ ብለን ይሄ ነው ልዩነቱ ይላል። ይሄ ነው ልዩነቱ። በአላህ የሚያምንና በአላህ የካደ እኩል ነው እንዴ? ላ የስተዊ አስሓቡ النار ወአስሓቡ الጀና።
أصحاب الجنة هم الفائزون። የእሳት ሰዎችና የጀነት ሰዎች እኮ እኩል አይሆኑም። የጀነት ሰዎች ናቸው እኮ የዳኑት። እንዴት እኩል ሊሆኑ ይችላሉ? ያም ደግሞ ይመጣና ከኢኽዋኑ የሆነው ደግሞ ይመጣና የራሱን ፖለቲካውን ለማስተካከል፣ ለራሱ ዓላማ ለማሳካት የተለያዩ ፕሮግራም ላይ ሲቀርብ ኢየሱስ እኮ እያለ ነው የሚያወራው። አነጋገሩ አቡበከር አሕመድ የሚባለው ከነሱ ጋር ያለው ማለት ኢኽዋን ሙስሊሚን ዋናው፣ ሙስሊሞች ሲጨፈጨፉ፣ መስጊድ ሲቃጠል፣ አደጋ ሲመጣ አይናገሩም። አሁን ስልጣን ከያዙ በኋላ፣ መንግስት ጋር ጠጋ ካሉ በኋላ ብሎ ብሎ ደግሞ በአጠቃላይ በጀማዓ የጀማዓ አፍጡር ይላሉ። የትኛው ሸሪዓ እንደ አፍጡር የፈቀደልን? በውስጡ ደግሞ ብዙ ሙኻለፋ አለው፣ ሌላ አደጋ ያመጣል። ክርስቲያኑ ሙስሊሙ አንድ ላይ ቦታ ጠርጎ አፍጡር መጥቶ ይበላሉ። ነገ ደግሞ ሲመጣ የነሱ የካፊር በዓል ሲመጣ፣ መስቀል ሲመጣ፣ ስቅላት ሲመጣ ያው እኛ ከእናንተ እንዳገዝናችሁ እና አግዙን ይላሉ። ያኔ ሙስሊሞች ሄደው ሊያደርጉት ያን ነገር መስቀል በዓል፣ ስቅላት፣ እኛ አማኞች ደግሞ ዒሳ አልሞተም አልተሰቀለም ብለን ነው የምናምነው። እነሱ ደግሞ ሞቶ ነው የተሰቀለው፣ አሁን የተሰቀለበት በዓል ነው ብሎ ነው የሚያከብሩት። ሄደህ ልታከብሩ ከእነሱ ጋር፣ ይሄ ደግሞ ትልቅ የሆነ ወንጀል ነው። ቀድ ከእስልምና ሊያስወጣክም ይችላል። የጀማዓ ጥንቃቄ እናድርግ። በጣም ጥንቃቄ ይፈልጋል። ዲን እኮ ነው የያዝነው። በዚህ በኩል ደግሞ የመጅሊሱ ዋናው የሚባለው የሱና ሰዎችን ዝቅ ሲያደርግ ወሃቢያዎች እያለ የተናገረ ብዙ ነገር ሲናገር እንሰማለን። በግልጽ የመጣን ቁርአንን አያን ስለ አስማ ሲፋት የሚለውን ነገር አላህ ከዓርሽ በላይ የሚል ሰው ካፊር ነው እያለ እኛን እያከፈረ፣ ከኢኽዋኖች ደግሞ አብሮ ሆኖ ሲሳተፉ እናያለን፣ ሲያጨበጭቡ። ይህም እንዳይገርማችሁ ከተወሰነ ዓመት በፊት ራሱ ሙፍቲው እንደተናገረው አሁን ካለው መንግስት በፊት የነበረው እኛ እኮ ወሃቢዎች መጥፎ ናቸው ብለን ለመንግስት ተናግረን ነበረ። ኢዘን ከመንግስት ጋር ሆኖ የሱና ሰዎችን ሲያስጨፈጨፉ የነበሩት ናቸው። ታዲያ እነሱ እንደዚያ ነገር ቢሰሩ ብዙ ለምን ይገርመናል? ከዚያ አኳያ ይሄ በጣም ትልቅ ወንጀል ነው። ሙስሊሞች እንራቅ ከእንደዚያ ነገር። ከካፍሮች ጋር እንዳትኖሩ ያለ normally ማህበራዊ ኑሮ ከሆነ እንሳተፋለን። ከባህላቸው ጋር የማይገናኝ፣ ከዲናችን ጋር የማይገናኝ ነገር እንደ ሀገርም አብረን የሚያስፈልገውን ነገር ለሀገራችን የሚያስፈልገው ነገር እንሰራለን። ግን ከዲን አኳያ ላይ የሚመጣ ነገር ላይ አንሳተፍም። ዲን ቀይ መስመር ነው። لكم دينكم ولي دين። የዛሬ ዓመት አካባቢ ረመዳን አካባቢ አንድ ላይ በአጠቃላይ የዱዓ ፕሮግራም ይዘጋጅ ተብሎ ሁሉም የሃይማኖት አባት ተሰብስቦ ካፊሩ ቆሞ ይጸልያል፣ የኛው ደግሞ ቆሞ አሚን ይላል። ማን ነበር እዛ ፕሮግራም ላይ? ሙፍቲ የሚባለው፣ ዶክተር ጄላ የሚባለው ቆሞ ለዱዓውን ለነሱ ለካፊሩ ዱዓ ነው የቆሙት። እነሱ ደግሞ የሚለምኑት ከአላህ ውጭ ያለ አካል ነው፣ አብ መንፈስ ቅዱስ እያሉ። የሚገርመው ደግሞ የገረመኝ በዛን ሰዓት ላይ ቄሱ ሲናገር በሰማይ ያለከው አባታችን ብሎ ነው የሚያወራው። ያ እነሱ ካፊሮች አላህ ከአርሽ በላይ እንደሆነ በእነሱ አምላክ የሚሉት ከአርሽ በላይ ያለ ብሎ ነው የሚያምኑት። እሱ ደግሞ ይመጣና ሙፍቲው አሚን ብለናል ይላል። በዚህ በኩል ደግሞ አህሉ ሱናዎች አላህ ተዓላ ከዓርሽ በላይ ነው ሲሉ ካፊር ናቸው ብሎ እኛን ያከፍረናል። አያችሁ ሲጋጭ፣ ይሄ ነው እኮ የባጢል ሰው ንግግሮች ሁሉ ይጋጫሉ በየጊዜው። እነሱ ከጨረሱ በኋላ ይመጣና ደግሞ ሙፍቲው እኮ እነሱ ጸልየዋል ይበቃል እኮ እኛም አሚን ብለናል፣ ግን ያው በቃ እናውራስ ዱዓ እናድርግ ስንል ነው ምናምን ብሎ ቆሞ ዱዓውን ይቀጥላል። እንደዚህ አይነት ነው። ይሄ ነው የእስልምናን ኃይልን የሚያደክሙት፣ የእስልምናን ቦታ የሚያከብሩ። ማሻአላህ ደግሞ አያፍሩም እኮ። ይሄ እኮ የሚያሳየው አብሮ የመኗኗር የመቻቻል ይላሉ። አሃ የመቻቻል ነው ይሄ። ተቻችለን እኮ አይደለም እኛ እየኖርን ያለነው፣ ችለን ነው እየኖርን ያለነው። ከተወሰነም በፊት ራሱና አቡበክር ሌሎች ምን ነበር የሚሉት? እኛ ተቻችለን አይደለም ችለን ነው የምንኖረው ብሎ ነበር። አሁን ግን ስልጣን ሲይዙ ስለዚህ ጉዳይ አያወሩም። ለምን? ዓላማቸው ኢኽዋን ሙስሊሚን ስልጣን መያዝ ነው። እሱም ያሲን ኑሩም አቡበከር አህመድም እንደዚህ ናቸው አካሄዳቸው። በወሎ ላይ አራት መስጊድ ተቃጥሏል በቅርቡ። የታለ የተናገሩት ሙስሊሞችም ይወክሉ የሚባለው? በተለያየ ቦታ ላይ ዑለሞች የተገደሉ ነው። የታለ የተናገረው አንድ ሰው ወጥቶ? የታለ አንድ ሰው ወጥቶ የተናገረው? የለም።
ካፊሮች ግን ሐታ ቤተክርስቲያን ሳይቃጠል ዝም ብሎ ከመንገድ ተነስቶ ሊቃጠል ነው ሰው ዝም ብሎ ውሸት እንትን ሲሉ ሁሉም አጠገባቸው ይቆማል። ይሄ ብቻ ነው? በል ጎንደር ላይ በቅርቡ ሙስሊሞች የሚቀበሩበት ቦታ ላይ አትቀብሩም ብሎ እየከለከሏቸው ነበር። የት አለ አንድ ሰው መጥቶ ሙስሊሙም ወክሎ የተናገረው? እና እኛ ተቻችለን ወላ ችለን እየኖርን ያለነው? ችለን እየኖርን ያለነው እንጂ ተቻችለን አይደለም። መቻቻል እንደዚህ አይደለም። እነሱ የራሳቸውን ዓላማ የራሳቸውን ክብር ያስከብራሉ። የሙስሊሞችን ቦታ አይጨነቁለትም ካፊሮቹ። ይመጣና ደግሞ ያኛው በእስላም ስም በሙስሊሞች ስም ተወክዬ ነው ብሎ ይመጣና ሲያጨማልቅና ሲጨመላለቅ እናየዋለን። አላህ ሂዳያ ይስጣቸው ለእነዚህ ሰዎች። እኛንም አላህ ይጠብቀን። ዲኑ የእሱን አላህ ይጠብቀዋል። ከዚህ አኳያ ከእንደዚህ አይነት ሰዎች ምንም አይነት እንቅስቃሴ ማድረግም አይፈቀድም። አልፎ ደግሞ እንደዚህ የሚዘጋጅ ፕሮግራም ላይ፣ አፍጡር ፕሮግራም እየተባለ የሚቀርብ ላይ መራቅ ያስፈልጋል። ሌላ ደግሞ ፉክክር ይመስላል፣ የሆነ ውስጡ ራሱ ሪያ ያለበት ይስሙልኝ እዩልኝ ነገር ነው። በፎቶ በቪዲዮ ተቀርጾ ምናምን። ነገ ደግሞ እነሱ ካፊሮች የጾም በዓል ነው ብሎ ሲያቀርቡ ሄደህ አንተ ከእነሱ ጋር ልታፈጥር ነው፣ አንተም ልታፈጥር ነው። አንተ ደግሞ የምትከበረው ዲንህን ስታስከብር ብቻ ነው። ለነገሩ አይገርመኝም። እኔ በግልጽ ከአሕባሽ ሆኖ ክርስቲያኖችን ተከራክሮ ወደ እስልምና የሚያስገባ እስካሁን አንድ ሰው አላየሁም። እኔ አንድ ሰው አላየሁም። እስካሁን ውይይት ላይ ያሉት ሌሎች ናቸው። ሱፊ የሆነ ሰው ለዲኑ ደንታ የለውም። ደንታ የለውም ስላችሁ ይሄን ያክል እሱ ዝም ብሎ በቃ መስጊድ እያለ የሆነ ቦታ ሞሊድ ይሄ ነው በቃ ስራው። ካፊሮችም ደግሞ ያውቃሉ ደካማ በየትኛው በኩል ሙስሊሞች መምጣት እንችላለን የሚሉ ስለሚያውቁት ነው አሕባሽን ሱፍያን ከፍ የሚያደርጉት። የበዓል ፕሮግራም ሲመጣ ማን ጋር ነው የሚሄዱት? አሕባሹ ጋር፣ ሱፊው ጋር። ሽርክ ኹራፋት ለኛ፣ ከዛ ሽርኩን ኹራፋቱን የተለያየ ቲቪ ላይ እያሳዩ ይሄ ነው ከእስልምና ብሎ ያመጡልናል። ላ፣ እስልምና ይሄ አይደለም። እስልምና ከሽርክ ከቢድዓ የራቀና የጠራ ነው። ከዚህ አኳያ እንደዚህ አይነት ተግባር በሸሪዓው አይፈቀድም። ከእንደዚህ አይነት ነገር መራቅ ያስፈልገናል። እነሱንም ሰዎች እንደዚህ በዚህ መልኩ ከሚያታሉ ከሚሸውዱ፣ እኔ ደግሞ የሚገርመኝ የሰው ዝም ብሎ በጭፍን መከተሉ። ትናንት አህሉ ሱናዎች እያስጨፈጨፈ የነበረው ሰውዬ ራሱ እኮ ነው ዛሬ አጠገቡ ቆሞ የሚያወራው። ከዛ በኋላ ነገ ደግሞ ሙስሊሞች እንዲሆኑ እንዲህ ላ፣ ጠይብ፣ አንተ ዛሬ ከሱ ጋር የተጨማለቅከው ካፊር ነገ አንተ ዲንክን ያከብርልሃል እንዴ? ከዚህ አኳያ ጀማዓ ከአሁኑ ነው በእንደዚህ አይነት ነገር መራቅ ያለብን። ወላሁ አዕለም። አላህ ሂዳያ ይስጣቸው እነሱንም። هذا بالله التوفيق، والله تعالى أعلم، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين، والسلام عليكم ورحمة الله وبركاته.